ሰልሳችሁ አመስግኑት። እግዚአብሔር ወደ ሰፈር ወረደ። ይሄንን ያሉት ፍልስጤማውያን ናቸው። የእግዚአብሔርም ሰዎች ብለዋል፣ እግዚአብሔር ወደ ሰፈር ወረደ። ይሄንን ያሉበት ምክንያት መቼ ነው? የእግዚአብሔር ታቦት እነሆ ከማደሪያው ከመገናኛው ድንኳን ወጥቶ ፍልስጤማውያንን እነሆ ባስጨነቀ ሰዓት ነው። የእግዚአብሔር ታቦት በመጽሐፍ ቅዱስ ውስጥ ስታዩት እግዚአብሔር ኃያል መሆኑን የምታዩት በእግዚአብሔር ታቦት ላይ ነው። እግዚአብሔር እርሱ የሚያድርበት የእግዚአብሔር ታቦት ብዙ ድንቅ ነገሮችን ሲያደርግ ትመለከታላችሁ። ስለዚህ ባጭሩ ልነግራችሁ የፈለግኩት ምንድነው? ታቦታችን ኃያል ነው የሚለውን ነው። ምን አልኩ? ታቦታችን ኃያል ነው። ምናችን ኃያል ነው? ታቦታችን ምንድን ነው? ታቦታችን የዮርዳኖስን ወንዝ ማቆም የሚችል ኃያል ነው። ክብር ምስጋና ለስሙ ይድረሰው። ታቦታችን አንድ ነገር ልናውቅ ይገባናል። ፍልስጤማውያን ቢነሱብን፣ አማሌቃውያን ቢዝቱብን፣ አስጨናቂዎች ሰዎች ቢመጡብን አንድ ነገር እንዲያውቁ ነው። ታቦታችን ኃያል ነው። ምናችን ኃያል ነው? ምናችን ኃያል ነው? ታቦታችን ምንድን ነው? ኃያል ነው። ያ ኢያሱ ወልደ ነዌ የመስፍኑ ልጅ የእግዚአብሔርን ታቦት ይዞ ቢሄድ እነሆ ሰባቱም የአሕዛብ አገሮች ደንግጠውና ታውከው ነበረ። ታዲያ ምን አሉ? እግዚአብሔር ወደ ሰፈር ወረደ አሉ። እግዚአብሔር ወደ ሰፈር ወረደ። እግዚአብሔር የሚወርደው በታቦቱ ላይ ነው። ዛሬ የኢትዮጵያ ምድር ተቀድሳለች። ዛሬ የኢትዮጵያ ምድር ተባርካለች። ምክንያቱም እግዚአብሔር ከመንበሩ ተነስቶ ምድሩን ሁሉ ባርኮታል። ኢትዮጵያ ተባርካለች። ኢትዮጵያ ተቀድሳለች። ይሄም የሆነው በታቦቱ ነው። ኢየሱስ ክርስቶስ ራሱ ከገሊላ ተነስቶ ወደ ዮርዳኖስ ሄደ የሚለው ልክ ታቦቱ ትላንት ተነስቶ ዛሬ ወደ መንበሩ እንደሚመለሰው ነው። ኢየሱስ ወደ ገሊላ ሄደ፣ በዮሐንስ እጅ ተጠመቀ፣ ተመልሶ ወደ ገሊላ ወደ ናዝሬት ተመልሶ ገባ። ዛሬም ታቦታቱ በሁሉም ስፍራ ላይ ወጥተው ምድሩን ባርከው ምድሩን ቀድሰው እኛም ተባርከን ተቀድሰን ወደ መንበረ ክብሩ እየተመለሰ ነው። ለዚች ቀን ለዚህ ሰዓት ያደረሰን እግዚአብሔር የተመሰገነ ይሁን። ታቦታችን ኃያል ነው። ዮዲት ጉዲት ከ840 እስከ 880 ታቦቱን ልታቃጥል፣ መቅደሱን ስታጠፋ፣ ካህናቱን ስታርድ፣ ምዕመናንን ስታርድ ነበረ። ለጊዜው በኃጢአታችን የመጣ ነው። እግዚአብሔር ግን በኃጢአታችን ዘላለም አይተወንም። እግዚአብሔር ዘላለም በምድር ላይ ጥሎ አይተወንም። እግዚአብሔር እንዳጎነበስን አይተወንም። ቀና የምንልበት ዘመን ይመጣል። ዘመን አስነሳ፣ የኢትዮጵያ ልጆች አስነሳ። ዮዲት ጉዲት የለችም። ታቦቱ አለ፣ እግዚአብሔር አለ፣ ቤተ ክርስቲያናችን አለች። ታቦታችን ኃያል ነው። ምናችን ኃያል ነው? ምናችን ኃያል ነው? ይሄንን ያላወቀ አህመድ ግራኝ ተነሳ በአክራሪ እስልምና በ1517 ጀምሮ ጦሩ የመጣው ከቱርክ ነው። የውጭ ኃይል እርዳታ ይዞ አገሪቱን መቅደሱን ለማጥፋት፣ ኦርቶዶክስን ለማጥፋት፣ ቤተ ክርስቲያኗን ለማጥፋት ዘመቻ ከሐረር ጀመረ። ኃጢአታችን ነበረ፣ በደላችን ነበረ። 15 ዓመት እግዚአብሔር በረድኤት ተለየን። ሆኖም ግን ሕዝቡ አለቀሰ፣ እንባውን አነባ፣ ሱባኤውን ያዘ። እንደገና እግዚአብሔር ወደ ሰፈር ወረደ። ፍልስጤማውያንን ሊያስጨንቅ፣ ሞዓባውያንን ሊያንቀጠቅጥ፣ ምድያማውያንን ሊያርድ እግዚአብሔር ወረደ። አህመድ ግራኝ የለም፣ ኦርቶዶክስ አለች። አህመድ ግራኝ የለም፣ ቤተ ክርስቲያን አለች። ተዋህዶ ለዘላለም ትኖራለች። ታቦታችን ምን አላችሁ? ታቦታችን ይስሙ ፍልስጤማውያን፣ ታቦታችን ምድያማውያን ይስሙ፣ ታቦታችን ጠላቶች ይስሙ፣ ታቦታችን ምንድን ነው? ኃያል ነው። ክብርና ምስጋና ይድረሰው ለእግዚአብሔር። ዛሬም የትላንት ታሪክ እንደገና እየተከታተለን አባቶች ብንደክም፣ ካህናት ብናንቀላፋ፣ ምዕመናን ዝም ብንል እንደገና እግዚአብሔር ምን አመጣ? አንድ እንድንሆን ፈለገ። ስለዚህ በተለያዩ ስፍራዎች ቤተ ክርስቲያናችንን ይነኩብን ጀመር። ሰይጣን ያን ጦሩን ጀመረ። አንድ ነገር ልንገራችሁ፣ ሰይጣን አንድም ቀን ኦርቶዶክስን ክርስትናን አሸንፏት አያውቅም። ለምን? እግዚአብሔር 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 ምንድን ነው? እግዚአብሔር ምንድን ነው? የተዋህዶ አምላክ ምንድን ነው? የኦርቶዶክስ አምላክ ምንድን ነው? የክርስትና አምላክ ምንድን ነው? ይስማ ዓለሙ ምንድን ነው? እግዚአብሔር ምንድን ነው? እግዚአብሔር ኃያል ነው። ክብርና ምስጋና ለስሙ ይድረሰው። በታቦቱ ላይ የሚያድር እግዚአብሔር ኃያል ነው። ወደ ዮርዳኖስ ሄደና ሲጠመቅ የዕዳ ደብዳቤያችን ተሰረዘ። የዕዳ ደብዳቤ ነበረብን ዲያብሎስ የጻፈው። አዳም ባሪያ ነው ለዲያብሎስ የዘላለም፣ ሔዋን የዲያብሎስ የዘላለም አገልጋይ ናት ብሎ በእብነ ሩካም አድርጎ ቀበረው። የቀበረ የት ነው? አንዱን ዮርዳኖስ፣ አንዱን ሲኦል ቀበረው። መድኃኒታችን ኢየሱስ ወደ ዮርዳኖስ የሄደበት ምስጢር ያ ነው። ገባ ወደ ዮርዳኖስ። ዮሐንስን አጥምቀኝ አለው። ዮሐንስ ደግሞ እንደ እኔ በአንተ ልጠመቅ አለው። አይ፣ የምፈጽመው ነገር አለ። አንድ ትህትና ነው። ሌላ የምፈጽመው ነገር አለ። ለካ ዮርዳኖስ ስር የተቀበረ የዕዳ ደብዳቤ ነበረ። መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ ገብቶ በስጋው በትርሲቱ ተረግጦ በመለኮቱ አቀለጠና የሰይጣንን ተንኮል ደመሰሰው። ክብርና ምስጋና ለእግዚአብሔር ይድረሰው። ክብር ምስጋና ለአምላካችን ይድረሰው። የዕዳ ደብዳቤያችንን ቀደደው። ሁላችሁም ይሄን በሉ። የዕዳ ደብዳቤያችንን ቀደደው። የዕዳ ደብዳቤያችንን ቀደደው። ማን ነው ዛሬ እንደ ዲያብሎስ በኦርቶዶክስ ላይ የመከረ? ማን ነው ዛሬ ስውር ደብዳቤ የጻፈባት? ማን ነው ዛሬ ቤተ ክርስቲያናችን ላይ የዛተው? ማን ነው ዛሬ እነሆ ይህንን ያላወቀ ታቦታችን ኃያል መሆኑን? አዎ፣ ኦርቶዶክሳውያን ለጊዜው ብዙ ተንኮል፣ ብዙ ሸር፣ ብዙ ነገር ቢደረግባት አንድ ነገር እንወቅ፣ እግዚአብሔር ተሸንፎ አያውቅም። ምን አልኩኝ? እግዚአብሔር ተሸንፎ አያውቅም። ተሸንፎ አያውቅም። ዛሬም ቢነሱብን ሞዓብ እንዳፈረ ያፍራሉ፣ ፍልስጤም እንዳፈረ ያፍራሉ፣ ጠላት እንዳፈረ ያፍራሉ፣ አማሌቅ እንዳፈረ ያፍራሉ። ኦርቶዶክስ ግን ለዘላለም ትኖራለች። ክብርና ምስጋና ለእግዚአብሔር ይድረሰው። ኢትዮጵያ ኦርቶዶክስ፣ ኦርቶዶክስ ኢትዮጵያ። ዛሬ ውለታዋን የሚክዱ ሰዎች ሊኖሩ ይችላሉ። ዛሬ ማንነቷን የሚክዱ ሰዎች ሊኖሩ ይችላሉ። አንድ ነገር ልንገራችሁ፣ ዘመን ይመጣል። ያኔም ዘመን እንደመጣ 40 ዓመቱ እንዳለፈ በዮዲት ጉዲት፣ 15 ዓመቱ እንዳለፈ በሐመር ግራኝ፣ የግብፅ ደርቡሽ እንዳለፈ፣ የሱዳን መሐዲስት እንዳለፈ የጣሊያን ጦር አልመጣም። የዘመተው ቤተ ክርስቲያን ላይ አልነበረም ጣሊያን? ከ1923 ጀምሮ የታለመ ህልም አናቅም። ቤተ ክርስቲያኗ ላይ አልነበረም። ጣሊያን ሁለት ጊዜ አልመጣም። በአፄ ምኒልክ ዘመን አልመጣም። በአፄ ኃይለ ሥላሴ ዘመን አልመጣም። ራሳቸው የጣሊያን ጸሐፊዎች ምን አሉ? ኢትዮጵያውያን በሰይፍና በጎራዴ እየተዋጉ ኃይላቸው ግን ሌላ ኃይል ነበር አሉ። እንደውም የጣሊያን ጸሐፊ የጻፈው፣ በውጭ መጽሐፍ የተጻፈ ምን አለ አንዱ? በተለይ ነጭ ፈረስ ላይ ሆኖ የሚዋጋውን አልቻልነውም። እሱ የሰው ልጅ አይመስልም፣ የአማልክት ልጅ ይመስላል አለ። ለካ ጊዮርጊስ ነበር ለኢትዮጵያ የሚዋጋው። ክብርና ምስጋና ለእግዚአብሔር ይድረሰው። ማን ነው የሚዋጋልን? እግዚአብሔር። ማን ነው የሚዋጋላችሁ? የተዋህዶ አምላክ ማን ነው? ታዲያስ ይሸነፋል? የአሸናፊ እናቱ አይደለም እንላት ድንግል ማርያምን? ትተወናለች ድንግል ማርያም? የምትሆን ይመስላችኋል? ቤተ ክርስቲያን እየተቃጠለ ትተወናለች። ካህናት እየታረደ ትተወናለች። የኢትዮጵያ ስሟ ጠፍቶ የምትተወን ይመስላችኋል? ድንግል ማርያም አትተወንም። ክብርና ምስጋና ይግባው። እግዚአብሔር ክብርና ምስጋና ይግባው። ወገኖቼ፣ አንድ ነገር ብቻ ከኛ ይፈለጋል። ንጹሕ ልቡናን፣ ቀና መንፈስን ይዘን ከሰው ልጆች ጋር ሁሉ ተዋደን በምንኖርበት ሰዓት ደግሞ አንድ ስንሆን፣ ኦርቶዶክስ ከኦርቶዶክሱ ጋር፣ ክርስቲያኑ ከክርስቲያን ጋር ሲተባበር፣ ሲፋቀር፣ ሲዋደድ፣ ሲተያይ፣ ሲከባበር ያኔ እግዚአብሔር ይወርዳል። ወደ ሰፈር ወረደ እንደተባለ ለእኛ ኃይል ሊሆን፣ ለእኛ ብርታት ሊሆን፣ ለፍልስጤም ድካም ሊሆን፣ ለጠላት ውርደት ሊሆን እግዚአብሔር ወደ ሰፈር ይወርዳል። ይህ አምላክ አይተወንም። ይህ አምላክ አይተወንም። ዳዊት ምን አለ? እግዚአብሔር ያበርህ ሊተ ምንትኑ ያፈርሃኒ፣ እግዚአብሔር ምእመና ለሕይወትየ ምንትኑ ያደነግጸኒ። ሁላችሁ በሉት፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ የለም። እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ የለም። የሚያስፈራኝ የለም። የሚያስደነግጠኝ ማን ነው? የሚያስፈራህ የኦርቶዶክስ ልጅ ማን ነው? የሚያስፈራሽ የተዋህዶ ልጅ? ልንገራችሁ፣ ሚካኤል አላችሁ፣ ገብርኤል አላችሁ፣ ኡራኤል አላችሁ፣ ጊዮርጊስ አላችሁ፣ ተክለ ሃይማኖት አላችሁ፣ ገብረ መንፈስ ቅዱስ አላችሁ፣ እንጦንስ አላችሁ፣ መቃርስ አላችሁ፣ ሁሉ አላችሁ። መላእክት አሏችሁ፣ ነቢያት አሏችሁ፣ ሰማዕታት አሏችሁ። ማን ያስፈራኛል? ማን ማን ማን? አይ ማንም የሚያስፈራኝ የለም። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ወደ ሰፈር ወረደ። ተመልከቱ፣ ጌታ ከገሊላ ወደ ዮርዳኖስ ሄደ። ታቦቱ ላይ የሚያድር እግዚአብሔር ዘላለም ምስጉን ይሁንልን። በውሃ ለምን ተጠመቀ? በዘይት ለምን አልተጠመቀም? በማር ለምን አልተጠመቀም? ውሃ ስታዩት ፊታችሁን ያሳያችኋል። እግዚአብሔር ማለት ሁሌ አያችኋለሁ አልተዋችሁም ሲለን ነው። ክብርና ምስጋና ለእግዚአብሔር ይድረሰው። አይተወንም። ድንገት ኑሮ የመረረበት፣ ድንገት ትዳሩ የተበጠበጠ፣ ድንገት ስራ ያጣ፣ ድንገት የታመመ፣ ድንገት የተጨነቀ፣ ድንገት የታወከ በዚህ ውስጥ ቢሆን ዛሬ የዞረው ታቦት የኢትዮጵያን ተዋህዶ ልጆች ሁሉ ቀድሷቸዋል። ክብርና ምስጋና ለእግዚአብሔር ይድረሰው። ያድነናል። ምን ያደርገናል? ይፈውሰናል። ምን ያደርገናል? አይተወንም። ምን አይለንም? ይተወናል። የአብርሃም አምላክ አይተወንም፣ ይተወናል። የይስሐቅ አምላክ አይተወንም፣ ይተወናል። የያዕቆብ ማንን እንደተወ ይተወናል። ልጆች አይተወንም። የተዋህዶ ልጆች አይተወንም። የኦርቶዶክስ ልጆች ዘመን ይመጣል። ያ ዘመን ደግሞ ኢትዮጵያ ከፍ የምትልበት ዘመን ይሆናል። መቼ? የተዋህዶ ልጆች ስትተያዩ፣ ስትተባበሩ፣ ስትፋቀሩ ያኔ ፀሐይ ትወጣለች። ፀሐይዋ ደግሞ በምስራቅ ትወጣለች። ፀሐይዋ በምዕራብ ትባበራለች። ፀሐይዋ በሰሜን ትፈነጥቃለች። ፀሐይዋ በደቡብ። ተናገሩ፣ ሰላም ለኢትዮጵያ፣ ለሰሜኑ ሰላም፣ ለደቡቡ ሰላም፣ ለምስራቁ ሰላም፣ ለምዕራቡ ሰላም። ኦርቶዶክስ እኮ ልዩነት የለንም። ለሁሉም ሰላም፣ ለሚያምነውም ሰላም፣ ለማያምነውም ሰላም። ሰላም ናችሁ እናንተ፣ ፍቅር ናችሁ እናንተ። የምንይዘው ምንድን ነው? መስቀል። አንገታችሁ ላይ ምንድን ነው? ልንገድል እኮ አይደለም። ሌላው ሰይፍ ይዞ እኮ ይመጣል። ሊባርክ እኮ አይደለም፣ ሊገድል ነው። ኦርቶዶክሳውያን ኃይላችን እግዚአብሔር ነው። እግዚአብሔር ብርሃኔና፣ እግዚአብሔር ብርሃኔና በጨለማ ቢሄድ ምኔ ነው? ብርሃኔ። በጨለማ ቢሄድ ብታመም መድኃኒቴ ነው እግዚአብሔር። ክብርና ምስጋና ለእግዚአብሔር ይድረሰው። የሚያስፈራኝ የለም። ምን አልኩኝ? የሚያስፈራኝ፣ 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 የሚያስፈራሩ የሉም ማለት አይደለም። የሚያስፈራኝ የለም ነው። እየሰማችሁ ነው። የሚያስፈራሩ የሉም ማለት ነው። ሞልተዋል፣ ሞልተዋል። በቃ ተዋህዶ፣ በቃት ኦርቶዶክስ። ይሄ የተባለበት ብዙ ዘመን ነበረ። ኦርቶዶክስ ግን ልንገራችሁ፣ አንድ ባህር ዛፍ ሲቆረጥ 30 ሆኖ አይደለም የሚወጣው ከታች። እኛ ሲነቁን ሲነኩን የዛን ጊዜ እንደውም ገና ልንገራችሁ፣ ኢትዮጵያን አይደለም አፍሪካና ዓለምን እንመላታለን። የተዋህዶ ልጆች ልንገራችሁ፣ እግዚአብሔር ከኛ ጋር ነው። ማከማ ጋር ነው? ማከማ ጋር ነው? ይህን ቃል ሁሉም ሰው ሊል ይችላል። አንድ አሜሪካዊ እግዚአብሔር ከኔ ጋር ነው ሊል ይችላል። አንድ ጃፓናዊ እግዚአብሔር ከኔ ጋር ነው ሊል ይችላል። አንድ እንግሊዛዊ እግዚአብሔር ከኔ ጋር ነው ሊል ይችላል። እኔና እናንተ እግዚአብሔር ከኔ ጋር ነው ስንል ልዩነት አለው። እንዴት? ሙሴ እግዚአብሔር ከኔ ጋር ነው ሲል ታቦቱ ከሱ ጋር ነው። ዳዊት እግዚአብሔር ከኔ ጋር ነው ሲል ታቦቱ ከሱ ጋር ነው። ሙሴ እግዚአብሔር ከኔ ጋር ነው ሲል ታቦቱ ከሱ ጋር ነው። እኔና እናንተ እግዚአብሔር ከኛ ጋር ነው የምንለው ታቦቱ ከኛ ጋር ነው። በዓለም ላይ ታቦት ያለው በዚች ቤተክርስቲያን ብቻ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። አመስግኑት፣ አመስግኑት፣ አመስግኑት። እግዚአብሔር ከማ ጋር ነው? እግዚአብሔር ከማ ጋር ነው?
ከማ ጋር ነው? ሰይጣን ይፈር፣ እግዚአብሔር ከማ ጋር ነው? ከማ ጋር ነው? አይለየንም፣ አይተወንም፣ አይጥለንም። እግዚአብሔር ከኛ ጋር ስለሆነ፣ ታቦቱ ከኛ ጋር ስለሆነ የሚፈልገው ትንሽ ለቅሶ ነው። የሚፈልገው እንባ ነው። የሚፈልገው ንስሐ ነው። የሚፈልገው ጸሎት ነው። የሚፈልገው ምህላ ነው። እግዚአብሔር ደግሞ ያውቅበታል። ይኸው ወጣቱን አነሳሳው። አሁን እዚህ ጋር ተሰብስበን የምንነጋገረው የኡራኤልን ወጣቶች አሰባስቦ ነው። ጎንደር ነበርኩኝ። የጎንደር ወጣቶች እንዴት እንደተሰባሰቡ። ክርስቲያኖች የክርስቲያን ህብረት ያስፈልጋቸዋል። አባቶች በክህነታቸው ያስተዳድራሉ፣ ይመሯቸዋል። የእናንተ ደግሞ የክርስቲያን ህብረት ያስፈልጋቸዋል። አንድ ክርስቲያን ማተብ ያሰረ መጎዳት የለበትም፣ መጠቀም አለበት። በስራ ቦታ መጠቀም አለበት። በንግድ ቦታ መጠቀም አለበት። በትምህርት ቤት መጠቀም አለበት። እግዚአብሔርን ይዘን ሌላውንም እየጠቀምን የተዋሕዶ ልጆች አንድ መሆን አለብን። ስንት መሆን አለብን? ስንት መሆን አለብን? ስንት እግዚአብሔር፣ ስንት እምነት፣ ስንት እግዚአብሔር፣ ስንት ጥምቀት፣ ስንት እግዚአብሔር፣ ስንት ተዋሕዶ። ክብር ምስጋና ይግባው። ሁላችንን አንድ የሚያደርግ እግዚአብሔር ለዘላለም ስሙ የተመሰገነ ይሁንልን። እግዚአብሔር ሁሉ እንድናፈቅር ኢትዮጵያ ስንል ኦርቶዶክሳውያን በአንድነት ጸንተን ለሌላ ሁሉ ብርሃን የምንሆን፣ ለሚያምነው፣ ለማያምነው፣ ለእስላሙ፣ ለካቶሊኩ፣ ለፕሮቴስታንቱ ኦርቶዶክስ እናት ናት። ክብርና ምስጋና ይግባው። ለሁሉም እናት ናት። እቺ ቤተ ክርስቲያን፣ እቺ እምነት ዝም ብሎ በነገስታት ፍላጎት የተደረገች አስመስለው ሊያወሩ ይችላሉ። አይደለም። ነገስታት፣ መሪዎች የዚች እምነት ተከታይ ሊሆኑ ይችላሉ። አንድ ነገር ልንገራችሁ፣ ንጉሳችን እግዚአብሔር ነው። ማነው ንጉሳችን? ማነው ንጉሳችን? ማነው የኛ ኃይላችን? ክብርና ምስጋና ለስሙ ይድረሰው። እግዚአብሔር ነው። እግዚአብሔርን በያዝንበት ምድር ሁሉ እግዚአብሔር ወደ ሰፈር ወረደ እንዳለ እግዚአብሔር ድንቁን ነገር ያደርጋል። እግዚአብሔር ግሩም ነገር ያደርጋል። ክርስትና ሕይወት ነው። ክርስትና እግዚአብሔርን ማመን ነው። ክርስትና ወደ ላይ እግዚአብሔርን ማፍቀር ነው። ወደ ጎን ሰውን ማፍቀር ነው። ሰውን ስናፈቅር ደግሞ እከሌ ከዚህ ሰፈር ነው፣ እከሌ ከዚህ ሰፈር ነው፣ እከሌ ከዚህ የመጣ ነው አይደለንም። ለመላው ሕዝብ ፍቅር አለን። ኦርቶዶክሳውያን ምን አለን? ምን አለን? ምን አለን? እግዚአብሔር ፍቅርና ሰላም ለኢትዮጵያ ይስጥልን፣ ለመላው ዓለም ይስጥልን። እግዚአብሔር በረድኤቱ በቸርነት አይለየን። እግዚአብሔር ወደ ሰፈር ወረደ፣ ታቦቱ ወደ ሰፈር ወረደ። ድል ማድረግ የሚችል፣ ኃይል ማድረግ የሚችል የቅዱሳን አምላክ ክብር ምስጋና ይግባው። እመቤታችን አትለየን። የመላእክት አለቃ ኡራኤል አይለየን። የገብርኤል ክንፍ ጋሻ ይሁናችሁ። የገብርኤል መስቀል ይባርካችሁ። ሰላም ለኢትዮጵያ ይሁንልን። ለሰሜኑ ሰላም ይሁን በሉ። ለደቡቡ ሰላም ይሁን በሉ። ለምስራቁ ሰላም ይሁን በሉ። ለምዕራቡ ሰላም ይሁን በሉ። ኢትዮጵያ ማንም አይሙትባት። ሰው ታሞ አርጅቶ አይሙትባት። ኢትዮጵያ በወጣትነት አይሙትባት። አበበም አይሙት፣ ጀማልም አይሙትባት። ኢትዮጵያ ልንገራችሁ፣ ሁላችንን አንድ አድርገን እግዚአብሔር፣ አንድ አድርገን እግዚአብሔር። ስንት ያድርገን፣ ስንት ያድርገን። ዘር እኮ የሰፈር ስም ነው። እኔ አማራ ነኝ፣ እኔ ትግሬ ነኝ፣ እኔ ኦሮሞ ነኝ፣ እኔ ወላይታ ነኝ፣ እኔ ጉራጌ ነኝ፣ እኔ አፋር ነኝ፣ እኔ ሶማሌ ነኝ። ቦታው ነው። ዘር ያለው ከፈለጋችሁ የስንዴ፣ የበቆሎ፣ የገብስ ነው። ኢትዮጵያዊ ግን በሰሜንም በደቡብም በምስራቅም በምዕራብም በረከሰ ፖለቲካ የማይወድቅ አንድ ሕዝብ ነው። አንድ ያድርገን እግዚአብሔር፣ አንድ ያድርገን እግዚአብሔር። እግዚአብሔር ሲወርድ፣ እግዚአብሔር ሲገባ፣ እግዚአብሔር ሲመጣ ሁሉ ነገር ይስተካከላል። አሁን ነገ የምናከብረው ቃና ዘገሊላ አይደለም? ሰርግ አይደለም ነገ? እንግዲያው እግዚአብሔር የበለጠ በረከቱን ይሰጠናል፣ ሰላሙን ይሰጠናል፣ ፍቅሩን ይሰጠናል። ውሃ ወደ ወይን ጠጅ የተለወጠበት አይደለም? የመረረውን አስተሳሰብ ይለውጥልን። የፖለቲካ መሪዎችን ልብ ይለውጥልን። የሕዝባችንን ልብ ይለውጥልን። አገር የሚያስከብሩትን ሰላም ያድርግልን። ካህናትን አመስግኑልኝ። የኢትዮጵያ ካህናት እስቲ አስቡት። የኢትዮጵያ ካህናት ሌሊቱን ሁሉ ማህሌት አድረው ከዋዜማው ጀምረው ታቦቱን የተሸከሙትን ካህናት አስቧቸው። በመላው ኢትዮጵያ ያሉትን ያን ሁሉ ድካም እኛ አብረን እንጓዛለን።
የኢትዮጵያን ካህናት ያበርታልን፣ ኦርቶዶክሳውያንን ያጠንክርልን። ሰላም ለሁላችን ይስጠን። ቤታችሁን በበረከት ይሙላ። አንዳች አትጡ፣ አንዳች አይጉደላችሁ። የታመመ አለ የተፈወሰ ይሁን። የተጨነቀ አለ ሰላም ይኑረው። ልቦናው የቤቱ የተጨነቀ አለ ሰላም ይስጠው። ለልጆቹ የሚያስብ አለ ሰላም ይስጠው። እግዚአብሔር ወደ ሰፈር ሲወርድ ሊባርክ ነው፣ ይባርካችሁ። የመረረ ጣፋጭ ያድርግላችሁ፣ የጎደለ ይሙላላችሁ። ኢትዮጵያን ሰላም ያድርጋት፣ የወተት ምድር ያድርጋት፣ የማር ምድር ያድርጋት። የምንሰማውን በተለያየ ቦታ ያለውን ያስወግድልን። ክብርና ምስጋና ለሥላሴ ይሁን። ክብርና ምስጋና ለሥላሴ ይሁን። ክብርና ምስጋና ለሥላሴ ይሁን። ታቦታችን፣ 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 ታቦታችን ምድር መሰንጠቅ ይችልበታል። ታቦታችን ባህር መክፈል ይችልበታል። ታቦታችን፣ ታቦታችን የሚያስጨንቁንን ማዋረድ ይችላል። ታቦታችን እንግዳው እግዚአብሔር ኃያል ነው። ለዘላለም ክብርና ምስጋና ይግባው። እመቤታችን አትለየን። የቅዱሳን በረከት ይደርብን። ሰላም ለኢትዮጵያ፣ ሰላም ለዓለም፣ ሰላም ለሁላችን። አሜን።